እሺ guys፣ ዛሬ ግድ ሆኖብኝ ነው ይሄን ቪዲዮ የምሰራው። ከብዙ ቦታ comment መጥቶልኛል። ከብዙ ቦታ ከጓደኞች የሰፈር የማሰራቸው ልጆች፣ የ vocal exercise የማሰራቸው ልጆች አሉ። እና ያው vocal ከሰራን ወዲህ vocal ለመስራት ምን ምን ያስፈልጋል ወደሚለው ብዙ ጥያቄ መጥቶልኛል። ያው የተለያዩ ቪዲዮዎችን ከዚህ በኋላ እንደሚሰራ ተስፋ አደርጋለሁ። እና vocal ከሰራን ወዲህ ምን ምን መጠቀም አለብን ወደሚለው ደረጃ ስንሄድ፣ vocal ከሰራን ወዲህ በመጀመሪያ ውሃ ያስፈልገናል። ውሃ የምንለው ቤት ያፈራ ነው። ያው በምንሄድበት በምንቀመጥበት ቦታ ነው። ውሃ ግድ ይላል። ጎሮሯችንን ማድረቅ የለብንም። ሁለተኝነት ደግሞ ያስቀመጥኩት ማር ነው። ማር በጣም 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 ትልቁ አስፈላጊ ነገር ነው። ማር ልንጠቀም ግድ ይላል። አንድ ዘማሪ ማር ወይም ዘፋኝ አንድ ማር ያስፈልገዋል። ሁለተኝነት ደግሞ ቀሽር የሚባል ነገር፣ ቀሽርን ደግሞ ያው በጣም በሳምንት ሁለቴ ሶስቴ፣ በሳምንት ሁለቴ ሶስቴ መጠቀም አለብን። በአራተኝነት ደግሞ ሻይ የምንለው በቃ ሻይ ያው በሳምንት ሁለቴ ልክ እንደ ቀሽር በሳምንት ሁለቴ ሶስቴ መጠቀም አለብን። ግን ለዘፋኞችና ለዘማሪዎች አንድ መልእክት ያለኝ፣ vocal የምንለው vocal exercise በየጊዜው ቀን በቀን፣ ለምሳሌ ሁሌ ጧት ጧት የምንሰራ ከሆነ በጣም ከባድ ነው። ጧት ጧት መስራት የለብንም እላለሁ። እንደዚያ ያልኩበት ምክንያት አለ። አሁን ለምሳሌ አንድ ስፖርተኛ ቀን በቀን አንድ አመት ሙሉ ጠዋት ማታ ጠዋት ማታ ጠዋት ማታ ስፖርት የሚሰራ ከሆነ ለውጥ አያይበትም። ሊያይ ይችላል፣ ግን ጡንቻው በቃ እንደ ሌሎች ሰዎች አያድግም። ሰውነታችንን ማሳረፍ አለባቸው። እኛም ደግሞ በ vocal exercise ጊዜ በራሳችን ላይ በአጭር ጊዜ ለውጥን ማምጣት የምንፈልግ ከሆነ ጉሮሯችንን ማሳረፍ አለብን። ለምሳሌ 2 ቀን ሊሆን ይችላል፣ በሳምንት ሁለቴ፣ በሳምንት ሶስቴ በጣም በጣም ሰርተን ቢያንስ ቢያንስ ወደ 40 ደቂቃ ነው፣ አሁን 50 ደቂቃ፣ አንድ ሰዓት ነው የሚጠቀመው ለ vocal። ያን ከሰራን ወዲህ 3 ቀን 4 ቀን በሳምንት ብናርፍ የተሻለ የሆነ ጉሮሯችን ያርፋል። ደግሞ አርፈን ስንሰራ አሁንም አሪፍ የሆነ stage ይኖራል ጉሮሯችን። እና በአጭሩ በቀን በቀን ያው ይመከራል። ብዙ ዩቱበሮች ቀን በቀን መስራት አለባችሁ ምናምን ይላል። ግን አልመክርም። እኔ በሳምንት በዛ ከተባለ ሶስቴ ነው የምሰራው። ይሄንም ጊዜ ካገኘው ምናምን። እና ያው ለዘፋኞች ለዘማሪዎች ነው። ዘማሪና ዘፋኝ ለምትሆኑ ወይ ለምትፈልጉ ይሄን ቪዲዮ ዛሬ ለመስራት ግድ ሆኖብኝ ነው። እና አመሰግናለሁ። ያው በቀጣይ ቪዲዮ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።